በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው የዕቅበተ እምነት መርሃ ግብራችን የስህተት ትምህርት ምክንያት ምንድን ነው የሚለውን እናያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 25 እስከ ቁጥር 28። መንግሥተ ሰማያት በእርሻው መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካምን ዘር በእርሻህ ዘርተህ አልነበረምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። እግዚአብሔር አምላካችን ለሰው ልጆች በየዘመናቱ ራሱንና ሕጉን ገልጦ አሳይቷቸው ሰዎች ከእውነተኛው ሃይማኖት ለምን ይስታሉ? መምህር ዳንኤል ሰይፈ ሚካኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥናት ምርምርና መረጃ ማዕከል መምሪያ ኃላፊ መልስ ይሰጡናል። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ።
የስህተት ትምህርት ያው የራሱ ታሪካዊ ምንጮች የተለመዱት በቤተ ክርስቲያን ሊቃውንት፣ በተለይ በብሉይ ኪዳን ሊቃውንት የስህተት ሁሉ ምንጭ ዲያብሎስ መሆኑንና የዲያብሎስን መሰረት ደግሞ ያው ውድቀታችን በሱ የስህተት ትምህርት ምክንያት የሰው ልጅ ውድቀት ሁለተኛው ከዲያብሎስ ቀጥሎ የሰው ልጅ የራሱ የባህሪ ድክመት ከውድቀት በኋላ የስህተት ምንጭ ሆኗል ይላሉ። ከዚያም ደግሞ ወደዚህ ዓለም የምትሄድባት ዓለም እሾህና አሜኬላ ታብቅልብህ ያለውን በሚተረጉሙበት ያው ዓለምም ደግሞ የስህተት ምንጭ ይቺ ተንኮለኛው ክፉ ኃላፊ ጠፊው የሆነው እኩዩ ዓለም የስህተት ምንጭ እንደሆነ ይናገራሉ። እንግዲህ ስህተት በተለያየ መንገድ ሊመነጭ ይችላል። በሃይማኖት ላይ፣ በእምነት ላይ ወይም ርትዕት በሆነች ፍጹም ቅድስትና ንጽሕት በሆነች እግዚአብሔርን የማምለክ ሃይማኖት ላይ የሚነሱ የሚመጡ ስህተቶችን እንግዲህ እንደ ምንጭ እነዚህ እንደ መሰረት ይነገሩ እንጂ ከዚህም የጎላ የባሱ በርከት ያሉ በቤተክርስቲያንም በአምልኮተ እግዚአብሔር ታሪክም ውስጥ በርከት ያሉ የስህተት ትምህርቶች ምንጮችና መሰረቶች አይነቶች አሉ። እነዚህ በቅዱሳት መጻሕፍትም ተጠቅሰዋል። እንደገና በእግዚአብሔርን በማምለክ ሕይወት ውስጥ በቤተክርስቲያን ታሪክም ውስጥ ደግሞ በሰፊው የሚታወቁ ናቸው። እንግዲህ ስህተት ብዙ አይነት ነው። በዘርፉ ስናየው ሃይማኖታዊ ስህተት የምንለው በትምህርተ ሃይማኖት ላይ እግዚአብሔርን በማወቅ፣ እግዚአብሔርን በማመን፣ እግዚአብሔርን በማምለክ ሕይወት ላይ የሚነሱ ስህተቶች አሉ። በትምህርተ ሃይማኖት ውስጥ የዶግማ ስህተት ወይም ደግሞ የሃይማኖት ስህተት፣ ሕጸጸ ሃይማኖት፣ ሕጸጸ እምነት የምንላቸው እነዚህ አሉ። ከዚያ ደግሞ ያው መቼም ሰው በዕለት ተዕለት ኑሮ ውስጥ የቤተክርስቲያንን ስርዓቷን፣ ቀኖናዋን፣ የቤተክርስቲያን መሰረታዊውን ድንጋጌዎቿን ባለማክበር የሚመጡ ስህተቶች አሉ። የስነ ምግባር ስህተቶች አሉ። የምግባር ስህተቶች ውድቀት፣ መንሸራተት፣ ዳህጻት፣ በደል፣ ኃጢአት የምንላቸው ካለመታዘዝ የሚመጡ ስህተቶች አሉ። እንግዲህ እነዚህን እየዘረዘርን ብዙ አይነት ስህተቶች መኖራቸውን መናገር እንችላለን። ከእውቀት ማነስ ወይም ደግሞ ፈልጎ አንድ ስህተት ከመስራት፣ መሰረታዊ የሆነ እውቀትን ሰው ራሱ የያዘውን እውቀት መነሻ አድርጎ ሌላውን ለመርዳት በሚያደርገው ጥረት እንዲህ እንዲህ እያሉ ብዙ አይነት ስህተቶችን መናገር ይቻላል። እንደው የጎላውንና በመጻሕፍት የተቀመጠውን በትምህርት የተረዳነውን አባቶቻችን ያስቀመጡትን ነገር ለመግለጽ ያህል ግን የመጀመሪያውና ትልቁ በስህተት እንግዲህ ስህተትን ወደ ቤተክርስቲያን አምጥተው ቤተክርስቲያንን ለከፋ ችግር ከዳረጓት ከምንላቸው ነገሮች ውስጥ አንዱ ሰዎች የእግዚአብሔርን ቃል ወይም ደግሞ የቅዱሳት መጻሕፍትን ምስጢር እነሱ በተማሩት እነሱ ባወቁት ወይም የቤተክርስቲያንን እውቀት ለማወቅ ከመምጣታቸው በፊት በነበራቸው መረዳትና መውቀት የቅዱሳት መጻሕፍትን ምስጢር ለመረዳት በሚፈልጉበት ጊዜ የተፈጠሩት ችግሮች ናቸው። እነዚህ በጥንታዊቷ ቤተክርስቲያን የፈላስፎች ግኖስቲክስ፣ የአሕዛብ እውቀት ያላቸው ሰዎች እነሱ ያመጡት ነው። ይሄ እንግዲህ ቅዱስ ጳውሎስ ለምሳሌ የሐዋርያ ሥራ በሁለተኛውም በመጀመሪያውም ጉዞዎች ውስጥ እነዚህ ነገሮች ገጥመውታል እና እነዚህን የተናገረባቸውና ያስተናገደባቸው መንገዶች አንደኛ የቀደመ እውቀታችሁ፣ የቀደመ ማንነታችሁ፣ የቀደመ ስንፍናና ድካማችሁ ዛሬ ያገኛችሁትን ሕይወት እንድትረዱ አያደርጋችሁም ነው ያላቸው። ያ በፊት የነበራችሁበት የስንፍና ሕይወት ይላቸዋል። አሁን ለቆሮንቶስ ሰዎች በስንፍና ሕይወታችሁ አሁን እውነትና ጽድቅ ልትረዱ ትፈልጋላችሁን ይላቸዋል። ከዚያም አልፎ የዓለምን እውቀት የዓለምን ጥበብ ከንቱ ያደርግ ዘንድ የእግዚአብሔር ልጅ ተገለጸ ብሏቸዋል። ይሄ እናንተ የያዛችሁት ከንቱ ነው፣ ኃላፊ ነው፣ ጠፊ ነው። ያን ከንቱነት ሊያስረዳችሁና ሊነግራችሁ ነው የእግዚአብሔር ልጅ የተገለጸው። ስለዚህ የክርስትናን የቅዱሳት መጻሕፍትን የክርስቶስን ትምህርት ልዕልና የዚያን ከፍታ በማሳየት ይሄንኛው ምድራዊው ዓለም የምድራዊው እውቀት ያለውን ዝቅተኝነት በመግለጽ ነው እነሱን ለማስረዳት ይሞክር የነበረው። ስለዚህ ምን እንረዳለን በዚህ ውስጥ? ገና በመጀመሪያው የሐዋርያት ስብከት ውስጥ፣ ገና በመጀመሪያው የጌታችንም ትምህርት ውስጥ ለምሳሌ ሰዱቃውያን ይመጡና በእነሱ ትምህርት ውስጥ ትንሣኤ ሙታን የለም፣ እነሱ በያዙት ትንሣኤ ሙታን የለም በሚል ትምህርት የጌታችንን የትንሣኤ ትምህርት መረዳት ይፈልጉ ነበር። ስለዚህ ይጠይቁታል። ትንሣኤ ሙታን አለ የምትል ከሆነ አንዲት ሰባት ወንድ ያገባች ሴት በተነሳች ጊዜ ለማንኛው ትሆናለች ብለው ጥያቄ። ይሄ እንግዲህ ምንድነው? እነሱ በራሳቸው በያዙት እውቀት የአዲሱን ሕይወት የሚሰጠውን ዘላለማዊ ሕይወት የሚገኝበትን እውቀት እና ትምህርት እና አምልኮ መረዳት ለመፈለግ መሞከር ነው። ይሄ አልተቋረጠም። በጥንታዊቷ ቤተክርስቲያን ጌታችን ሲያስተምር በተለይ ረበናት የሚያነሷቸው የነበሩት ጥያቄዎች፣ ፈሪሳውያን ያነሷቸው የነበሩ ጥያቄዎችና የሰዱቃውያን ጥያቄዎች በእነሱ እውቀት የክርስቶስን ትምህርት ለመረዳት መሞከር ነው። ስለዚህ ከነሱ ይልቅ ያልተማሩት ወይም መጻሕፍትን ያልመረመሩት ሰዎች በለጧቸው ብሏል ወንጌላዊው። ምክንያቱም እነሱ ሞልቷል፣ ሰው ይሄ ነው በቂ፣ ከዚህ በላይ እውቀት የለም ብለው የያዙት የመጨረሻ እውቀት አድርገው ቆጥረውታል። ስለዚህ ያ የሚበልጠው ፍጹምና ጥበባዊ የሆነው ዘላለማዊ ሕይወት የሚሰጠው ሕይወትንም ስጋንም ነፍስንም የሚያበራው ትምህርት ሲመጣ በዚያ በአሮጌው ትምህርት መረዳት አልቻሉም። ስለዚህም በምሳሌም ነግሯቸዋል። አሮጌ እራፊ ላይ አዲስ ጨርቅ መጣፍ አይችልም፣ አሮጌውን ይቦጭቀዋል። ስለዚህ አእምሮን ማደስ እንደሚያስፈልግ ያስተምራቸው ነበር። ይሄ በሐዋርያትም ቀጥሏል። የከፋው ግን ከድህረ ሐዋርያት ከሐዋርያን አባቶቻችን በኋላ የተደራጀ ይሄ ሁኔታ የተደራጀ ሆነ። ተደራጅተው ሰዎች ነባር እውቀታቸውን ላለመልቀቅ በዚያ እውቀት የቤተክርስቲያንን ትምህርትና የቅዱሳት መጻሕፍትን ምስጢር መረዳት አለብን፣ በዚያ መተንተን አለብን የሚለው ነገር በኋላ እንግዲህ እንደ አርዮስ ያሉ መናፍቃንን ለመፍጠር ችሏል። ይሄ የስሁት መንገድ ማለት ነው። ፍኖተ ስሁት ነው፣ የተሳሳተ መንገድ። አርዮስ ያ በቤተክርስቲያን ውስጥ ያደገ እንግዲህ በጣም ትልቁ በቤተክርስቲያን ሕይወት ውስጥ ከሚከበሩት ትላልቅ አባቶች የተፍጻሜተ ሰማዕት ቅዱስ ጴጥሮስ ተማሪ ሆኖ ሳለ ግን አብ ወልድ መንፈስ ቅዱስ የሚለውን ትልቁን ምስጢር የሃይማኖት ትምህርት በፍልስፍና መረዳት ፈለገ። ወይም በቁሳዊ ዓለማዊ የቤተሰብ ሂደት ውስጥ አባት ቀዳማዊ ነው፣ ልጅ ተከታይ ነው፣ ዳህራይ ነው። ስለዚህ አባት የነበረበት ልጅ ያልነበረበት ዘመን አለ። ስለዚህ ከአባት በፊት ከልጅ በፊት አባት ይቀድማል። ስለዚህ የጀነሬሽንን የትውልድን ፍልስፍና በጣም ማንም ሰው የሚያውቀውን ተራ እውቀት መሰረት አድርጎ ምስጢረ ሥላሴን መረዳት ፈለገ። ከዚያ ያ ስህተት ወደ ምስጢረ ሥጋዌ ስህተት መራው ማለት ነው። ቅድምናን አመጣ። ቅድምና ካለ አንዱ ፍጡር አንዱ ፈጣሪ ነው የሚል ትምህርቶችን አመጣና እንደዛ አይነት ስህተቶች ውስጥ ገባ። ይሄም ባሪዮስ አላበቃም። ከዚያ በተለይ ደግሞ በንስጥሮስ ጎልቶ መጣ። የንስጥሮስ ምንታዌ ትምህርት መሰረቱ ሃይማኖት አይደለም፣ የግሪክ ፍልስፍና ነው። Platonic እና Neoplatonic ፍልስፍና ነው። ይሄም የ reality ው ወይም ፍጹም የሆነው ዓለም ከምሳሌያዊው ወይም ገሃዳዊው ዓለም ጋር መዋሃድ አይችልም፣ መገናኘት አይችልም፣ መታረቅና መስማማትም አይችልም። ያንኛው ፍጹም ይሄንኛው ህጹጽ፣ ያንኛው ሙሉ ለሙሉ የማይደረስበት ይሄንኛው ግን ተጨባጭና ገሃድ ስለሆኑ ሁለቱ መጣመር አይችሉም የሚለውን በጣም primary የሚባል ይሄ ገና የመጀመሪያ የሚባለውን የ Platonic ፍልስፍና መሰረት አድርጎ በዚያ ያንኑ መዋቅር ተከትሎ ያንኑ የፍልስፍና የ Platonic ፍልስፍና መዋቅር ተከትሎ ምስጢረ ሥጋዌን መረዳት ፈለገ። ስለዚህ የአምላክ ልጅ ሌላ የእመቤታችን ልጅ ሌላ አድርጎ ሁለት duality የምንለው ምንታዌ ፈጠረ። ህድረትን አስተማረ። ህድረት ምንታዌ ያው እንግዲህ ሌሎች ተጨማሪ ስህተቶችን በቤተ ክርስቲያን ውስጥ ፈጠሩ። ይሄ የሚያሳየን ዓለማዊው እውቀት የሚያገለግለው ለዓለማዊ ህልውናና ኑሮ ብቻ ነው። መንፈሳዊውን እውቀት የምንረዳው በመንፈስ ቅዱስና በመንፈሳዊው የእውቀት መዋቅር ብቻ ነው። ስለዚህ ሰዎች በዓለማዊ የእውቀት ስሪትና የአእምሮ መዋቅር ውስጥ ሆነው መንፈሳዊውን ስራ ለመረዳት ሲፈልጉ ስህተት ውስጥ ይገባሉ። የዓለማዊውን ዳርቻ ያለው፣ ወሰን ያለው፣ ገደብ ያለው፣ ተለዋዋጭነቱም በራሱ ስሌት ብቻ ያለ ትምህርት ይዞ ተለዋዋጭነት የሌለው ፍጹም ዘላለማዊ የሆነን ገደብ የሌለውን የማይደረስበትን መለኮታዊ እውቀት በውስን አእምሮ መረዳት ሲፈለግ ይሄ ስህተት ይፈጠራል ማለት ነው። ይሄን በፍልስፍና ላይ የተመሰረተ ምስጢረ ሃይማኖትን ለመረዳት የሚሞከር ሙከራ የሚያመጣው ስህተት እንለዋለን ማለት ነው። ዓለማዊ ፍልስፍናን፣ ስጋዊ ፍልስፍናን፣ ቁሳዊ ፍልስፍናን መሰረት ያደረገ። ሁለተኛው አሁንም በቅዱሳት መጻሕፍት ውስጥ መሰረታችን የሁሉም ስህተቶች በቅዱሳት መጻሕፍት ውስጥ ተነግረዋል። አባቶቻችን ነቢያት በነቢያትም ዘመን በአበው ዘመንም በሐዋርያትም ከሐዋርያት ተከታዮችም ዘመን በሚገባ የታወቁ ናቸው። ሁለተኛው በምክር ወይም ሆን ተብሎ የሚደረጉ ስህተቶች ነው። እውነትን ላለመቀበል ሰዎቹ ሲሰሩት ስህተት እንስራ ብለው አይደለም የሚሰሩት፣ ሲመካከሩ እውነትን ላለመቀበል ወይም የመጣውን ነገር ላለመቀበል በሚል ያንን የማይቀበሉበትን ምክንያት ለመግለጽ ወይም ለመቀበል አለመፈለጋቸውን ለመግለጽ በሚያደርጉት ጥረት ስህተት ውስጥ ይገባሉ። ያ በራሱ የጎላ ስህተት ይፈጥራል። ይሄ ለምሳሌ በጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓለም ለማዳን ሰው ሆኖ በመጣ ጊዜ ሰዎች ይጠብቁት በነበረው፣ በተለይ አይሁዳውያን ይጠብቁትና እንዲሆንላቸው ይፈልጉት በነበረው መንገድ ባለመገለጹ እሱ ከዚያ በላይ በሆነ ለነሱ ጠባብ ዓላማ ሳይሆን ሰፊ ለሆነው ለሰው ልጅ፣ ለነሱ ውስን ዓላማ ሳይሆን ዘላለማዊ ለሆነው የሰው ልጅ ፍላጎት ስለሆነ የአምላክ ፍላጎት ያንን ላለመቀበል ባደረጉት ጥረት ውስጥ በጣም ከፍተኛ የሆነ ስህተት ውስጥ ገብተዋል። እንግዲህ ክርስቶስን እስከ መስቀል በዚህ መከራን እስከ ማብዛት ከዚያም ወንጀል አቀናብረው ሰው አነሳስተው ብዙ ነገር አድርገዋል። እንግዲህ በወንጌል እንኳን የተተረከውን ብናይ መጀመሪያ አምላክ ሰው ሆኖ ሲወለድ ዘመኑን ያውቁት ነበር። በዚያ ዘመን እንደሚወለድ ያውቃሉ። ዝግጁዎችም ነበሩ። ዘመኑን በሚገባ፣ ምክንያቱም መጽሐፍቶቻቸው ፍጻሜያቸው፣ የትንቢቱ ፍጻሜ፣ የተቆጠረው የሱባኤው ፍጻሜ፣ የተስፋ ሁሉ ፍጻሜ ያ መሆኑን ያውቃሉ። ይሄን ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ ብሎታል። እንግዲህ ቅዱስ ጳውሎስ ይሄን ማለት የቻለው ከረበናት ትምህርት የወሰደውን ነው። የዘመን ፍጻሜ ያለው ወይም at the fullness of time ሲል ቀጠሮ ብሎታል። እንደውም የቀጠሮ ጊዜ በደረሰ ጊዜ፣ የቀጠሮ ሰዓት በመጣ ጊዜ ብሎታል። ስለዚህ ቀኑን ያውቁት ነበር። ስለዚህ ያንን ይሄ አይደለም የሚያውቁትን ቀን አይደለም ለማለት፣ የሆነውን ቀን አይደለም ለማለት ወደኋላ ሄደው ቁጥሩን ለማዛባት ምክክር አደረጉ። ሆን ብለው ማለት ነው። እንግዲህ አዋቂዎቹ፣ በወቅቱ ያሉት አዋቂዎች ቁጥሩን ለማዛባት በምን መንገድ ይሄን ቁጥር እናዛባ ብለው ምክክር አድርገዋል። ይሄ ዘመን አልደረሰም ለማለት፣ ጊዜው አይደለም ለማለት ምን እናድርግ ብለው የተቆጠረውን ቁጥር ማዛባት ውስጥ ገቡ። ስለዚህ ለዚያ ምክክር አደረጉ። ትንቢትስ፣ ትንቢት ያለባቸው መጻሕፍትን መቃወም አይችሉም። ስለዚህ ትንቢቱ አልተፈጸመም፣ ይሄን የሚመስል ትንቢት የለም ለማለት የትንቢት መጻሕፍትን ወሰኑና የሚፈልጉትን ነገር ብቻ የያዙትን መጻሕፍት የትንቢት መጻሕፍት ብሎ ከነሱም ቀነሱ። እንግዲህ ከአበይትና ንዑሳን ነቢያት ተብለው ድሮ በብሉይ ኪዳን ከተቀመጡት 70 ሊቃናት ከተረጎሟቸው በአይሁድ ትውፊት መሰረት፣ በኦሪት በብሉይ ኪዳን ትውፊት መሰረት ልክ ትውፊቱን ጠብቀው ነው 70 ሊቃናት የተረጎሙት። በዚያ መሰረት የተተረጎሙትን አይ በቃ ትተነዋል አሉ። ኦሪትንም እንደፈለጉ ነቢያትንም የፈለጉትን ትንቢት የፈለጉትን ጽሁፋት የሚፈልጓቸውን prophecies የማይፈልጓቸውን ደግሞ literature ብለው መጽሐፍቱንም ከፈሉ። ያ እንግዲህ ምን ለማለት ነው? ይሄንን የተፈጸመውንና መሲህ ኢየሱስ ክርስቶስ ሰው ሆኖ ያዳነውን የድህነት ስራ ለመካድ፣ በቃ ትክክል አይደለም ለማለት እና እውነቱን ለመካድ እነሱ ስህተተኞች ሆኑ፣ እውነቱ ስለማይለወጥ ማለት ነው። ለምሳሌ ዮሐንስ 4 ላይ የምታውቁት ያቺ ሳምራዊቷ ሴት ጌታችን በነገራት ጊዜ ልክ ሲነግራት አንዳንድ በጣም አብይ የሆኑ ጉዳዮችን የራሷን የህይወት ታሪክም ሌላም ከአባቶቿ ስትሰማው የነበረውን ነገር ሲነግራት አንድ ነገር ተናገረች። መሲህ ሲመጣ ሁሉን ነገር ይነግራችኋል ይሉን ነበር አባቶቻችን አለች። ስለዚህ አውቃለች ያንን ስለ መሲሁ ይነገር የነበረውን መስፈርት አሟልቶ የመጣ አምላክ መሆኑን አውቃለች። ስለዚህ እነዛኞቹ ሆን ብለው ነው ማለት ነው የካዱት። እነዛኞቹ ሆን ብለው ነው። እንደዚያ አሁን የሚቃወማቸውም ሰው ሲመጣ አይ ልክ እኮ አይደላችሁም። ለምሳሌ ኒቆዲሞስ ዮሐንስ 7 ላይ፣ ዮሐንስ ወንጌል ምዕራፍ 7 ላይ ኒቆዲሞስ ተቃወማቸው። ለምንድን ነው በሕጋችን እኮ መሰረት ሳትመረምር ሳትጠይቅ አትፍረድ ይላል ሕጋችን ብለው ሲሉት፣ እንዴ አንተ አመንክ እንዴ በሱ ብለው ተቃወሙት። የነሱ ሰው ስለሆነ ማለት ነው። እና አያስተናግዱም። በእነሱ ምክር ውስጥ ትክክለኛ ነገር ማንም ሰው እንዲነግራቸው አይፈልጉም። የሚፈልጉት በዚያ በስህተታቸውን የሚያጠናክርላቸው ነገር ነው። በተለይ በመጨረሻው ላይ በተደጋጋሚ የተነገረው ጌታችን ከመስቀል ላይ አውርደው በአዲስ መቃብር ከቀበሩት በኋላ ሌሊት ላመኑት ለማብሰር ከተነሳ በኋላ አይሁድ የሰሩት ስራ አለ። አልተነሳም ለማለት መጀመሪያ ጠባቆቹን በጉቦ አታለሉ። እንግዲህ የቱን ያህል መስዋዕትነት እንደሚከፍሉ ነው ሰዎች። ምክክር ተመካክሮ መሳሳት ይባላል። ተመካክሮ ማታለል፣ ተመካክሮ እውነትን መካድ። ይሄ በዓለም ውስጥ በብዙ ቦታ ተደርጓል። በጣም በብዙ ቦታ ተደርጓል። ይሄ እንግዲህ በአሕዛብ ዘመን ውስጥ ተደርጓል። በግሪክና ሮም ዘመን ውስጥ ተደርጓል። በአይሁድ ሕይወት ውስጥ ተደርጓል። ከዚያም በኋላ በቤተ ክርስቲያን ውስጥ ራሱ በክርስትና ውስጥ ክርስትናን በተለያየ ጊዜ እየተከፋፈለች ስትመጣ ክርስትናን ለመከፋፈል ብዙ ጥረት ያደረጉት ሰዎች ተመካክረው ነው የከፈሉት። ተመካክረው ነው ብዙውን ነገር ያደረጉት። ምን ብናደርግ ኦርቶዶክስን፣ ምን ብናደርግ ርቱዕ የሆነችውን ክርስትና ሃይማኖትን መክፈል፣ ማዋረድ፣ ማቃለል እንችላለን ብለው ተመካክረው አድርገውታል። ብዙ ማስረጃዎች አሉ ለዚህ ይህንን ነገር ለማድረግ ያደረጉ፣ አሁንም እያደረጉ አሁንም ይመካከራሉ። ኦርቶዶክስ ቤተክርስቲያንን ትምህርቷን ሰዎች እንዲጠራጠሩትና እንዳያምኑት ለማድረግ ምን እናድርግ ብለው ቁጭ ብለው ይመካከራሉ።
ይሄ በጣም የታወቀ ነገር ነው። ይሄ ዛሬ የምንለው ነገር ሳይሆን ከቅዱሳት መጻሕፍት ጀምሮ የምናየው ነው። ወደ ኢትዮጵያ የመጡ ሚስዮናውያን፣ ወደ ኢትዮጵያ ወደ አፍሪካ የመጡ ሚስዮናውያን በተለያየ መስክ ራሳቸውን አሰልጥነው ለማሳሳት የእኛኑ መጻሕፍቶች አንብበው መጽሐፍ ቅዱስን በሚገባ ተምረው ለማሳሳት ሰልጥነው ይመጡ ነበር። ይሄ እዚህ ላይ እኮ እንዲህ ይላል ብለው እያወቁ ሰዎች ስህተተኛውን መንገድ እንዲከተሉ ለማድረግ ብዙ ጥረት ተደርጓል። ይሄ አሁንም ይደረጋል። ለዚያ ትምህርት ቤትም ከፍተዋል። ለዚያ ተቋማትም አሏቸው። ይሄ እንግዲህ ሆን ተብሎ የሚባል ነው። እንግዲህ ምናልባት በኋላ በምሳሌ እናነሳቸው ይሆናል። ሶስተኛው ያው እሱም ከቅዱሳት መጻሕፍት በተለይ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 20 ላይ የሚያነሳው ጉዳይ ነው። ማንም ሰው ቅዱሳት መጻሕፍት በመንፈስ ቅዱስ ቅኝት፣ በመንፈስ ቅዱስ እርዳታ፣ በመንፈስ ቅዱስ አእምሯቸውንና ልቦናቸውን ከፍቶ ያጻፋቸውን የትንቢት ቃል የቅዱሳት መጻሕፍት ቃል እንደ ራሱ ፍላጎት ማንም ሰው ሊተረጉም አይችልም። መጻሕፍት የተጻፉት በመንፈስ ቅዱስ መሪነት ነው። መተርጎም የሚችሉትም በመንፈስ ቅዱስ መሪነት ነው። ስለዚህ ቅዱስ ጴጥሮስ ይሄንን በከፍተኛ ጥንቃቄ የተናገረው በዘመኑ ችግር ስለገጠመው ነው። በእርሱ ዘመን አንዳንድ ሰዎች የቅዱሳት መጻሕፍትን ምስጢር ከራሳቸው ከቅዱሳት መጻሕፍቱ ንግግርና አውድ ውጪ በመተርጎም ለመረዳትና ለማስረዳት የሚሞክሩ ሰዎች ነበሩ። ስለዚህ አሁን ምን አለ ማለት ነው እንግዲህ ተንኮልም ሳይኖርባቸው ወይም ሌላ ፍላጎትም ሳይኖርባቸው ከፊት የተጫኑባቸውም ሌላ ትምህርቶች ሳይኖሩ ግን ወቅታዊ ፍላጎቶቻቸውን ወቅታዊ ነገሮቻቸውን ለማሟላት የቅዱሳት መጻሕፍትን ምስጢርና ትርጉም የሚያጣምሙ ሰዎች ነበሩ። ስለዚህ ለእነዚህ ሰዎች የሚሰጠው ምክር ምንድን ነው? መጽሐፍትን መተርጎምና መረዳት፣ መጀመሪያ መረዳት ማወቅ፣ ከዚያ በኋላ መተርጎምና ማስረዳት የምንችለው በመንፈስ ቅዱስ ስንቃኝ ነው። ለዚህ ነው አባቶቻችን ለምሳሌ የመጽሐፍ ቅዱስ ትርጓሜ፣ የሐዲሳት ትርጓሜ፣ የብሉያት ትርጓሜ ከመጽሐፍ ጋር እኩል ናቸው፣ አይለዩም። ትርጓሜዎቹ እንግዲህ ምንድነው የሚሰጠው? ልክ በቤተክርስቲያን እንደምናገለግልባቸው እንደ ዜማው እንደ ቅዳሴው እነዚህ የትርጓሜ መጽሐፍትም የተቀደሱ ትርጉሞች ናቸው። ተራ ፍልስፍናዎችና ተራ የሆኑ ትንታኔዎች አይደሉም። በመንፈስ ቅዱስ ተረድተው የቅዱሳት መጻሕፍትን ትርጉም አንድም እያሉ የነገሩን የምስጢር ፍቺ ነው። ጌታችን ሲያስተምር በምሳሌ ነግሮ ምሳሌውን ይፈታ ነበር። በምስጢር ተናግሮ ምስጢሩን ይፈታላቸው ነበር። ስለዚህ የዚያ አካል ነው፣ የዚያ ትውፊት አካል ነውና ትርጉም ዝም ብሎ መተርጎም አይቻልም። ስለዚህ ምን ይፈጠራል? በገዛ ራሳችን ፈቃድና በራሳችን ትንሽ አይምሮ መረዳት ሳንጸልይ፣ እግዚአብሔርን መንፈስ ቅዱስ አጋዥነት ሳንጠይቅ በገዛ ፍላጎት ጎሳአተ ልብ ይሉታል አባቶቻችን። ልክ ልብ እንደፈለገ አፍ እንዳመጣ መናገር ሲፈጠር ስህተት ውስጥ ይገባል። ስለዚህ ቅዱሳት መጻሕፍትን በማስተማርም በመረዳትም በማወቅም በማሳወቅም ሂደት ውስጥ የመንፈስ ቅዱስን አጋዥነት አለማወቅ የሚያመጣው ስህተት ደግሞ ሌላው ሶስተኛው የስህተት አይነት ነው። አራተኛው በጣም የተለመደውና በአሁኑ ጊዜ በኦርቶዶክስ በክርስትና ብቻ ሳይሆን በሌሎች ሃይማኖቶችም ውስጥ እየታየ ያለው ሃይማኖትን ለራስ ዓላማ የመጠቀም ፍላጎት ነው። ሃይማኖትን ለኢኮኖሚ፣ ሃይማኖትን ለውትድርና፣ ሃይማኖትን ለስልጣን፣ ሃይማኖትን ለፖለቲካ፣ ሃይማኖትን ለተለያየ አይነት ነገር ሰዎች መጠቀም ሲፈልጉ የሃይማኖትን ምስጢር ያበላሻሉ። ሃይማኖት ላልተፈለገ ነገር እንዲውል መሳሪያ እንዲውል ማድረግ መሳሪያ እንዲሆን የማድረግ ሂደቶች በሃይማኖት ውስጥ ስህተቶችን ይፈጥራሉ። በሃይማኖት ትምህርት ውስጥ ለምሳሌ አፍሪካን ቅኝ ግዛት ለመግዛት ባሰቡ ጊዜ ምዕራባውያን የሃይማኖት ሚስዮናውያንን የሃይማኖት ምስጢሮችን አፍሪካውያን sub human ገና ሰው ያልሆኑ ሰዎች መሆናቸውን እንዲቀበሉ ለማድረግ የሃይማኖትን መጽሐፍ ተጠቅመዋል። ለባርነት ተጠቅመዋል። ሰዎችን በባርነት ለመሸጥ መጽሐፍ ቅዱስን ተጠቅመዋል። ምዕራባውያን የባሪያ ነጋዴዎች እንግዲህ ይሄ ሰውን የሚሸጡ የሰው ነጋዴዎች የመጽሐፍ ቅዱስን ወይም የሌሎች የሃይማኖት ምስጢሮችን መጽሐፍ ቅዱስ ውስጥ እንደተፈቀደ እያደረጉ በማድረግ በማስመሰል ሃይማኖትን ለንግድ ተጠቅመውታል። እንደዚህ አይነት ሃይማኖትን ለፖለቲካ ዓላማቸው፣ ለቅኝ ግዛት ዓላማ፣ ለንግድ ዓላማ፣ ለተለያየ አይነት ዓላማ መጠቀም በሃይማኖት ውስጥ ትልቅ ስህተት ይፈጥራል። ሰዎቹንም አይጠቅምም፣ ሃይማኖትንም አይጠቅምም። አማኞችን ግን በማደናገር በሃይማኖት ውስጥ በዓለም ላይ በጣም ትልቅ ችግር ከፈጠሩ፣ አንዳንድ ጊዜም ግጭትና ያልተፈለጉ ሃይማኖት መሰል ጦርነቶች ለመደረግም ምክንያት ሆኗል። ይሄ ለምሳሌ በተባበሩት መንግስታት፣ በዓለም አብያተ ክርስቲያናት በእነዚህ ውስጥ ሁሉ እንደ እንትን ተወስዷል። Instrumenting religion for fundamental political purpose የሚለው ወይም instrument ማድረግ ሃይማኖትን ለእንዲህ አይነት ነገር ማዋል ስህተት እንደሆነ፣ ጽንፈኝነትን፣ አሸባሪነትን እንዲህ እንዲህ አይነት ነገሮችን ከሚያመጡት ነገሮች አንዱ ሃይማኖትን ለሌላ ዓላማ፣ ለሰው ልጅ ለራሳቸው ለሚፈልጉት ዓላማ የመጠቀም ሂደቶች ናቸው። እና እነዚህ እንግዲህ ያው ከብዙ በጥቂቱ ለማንሳት ያህል ነው። እንግዲህ ሌሎች መምህራን የሚያነሷቸው አላዋቂነት፣ የእውቀት ጉድለት፣ በዓለም ላይ እንዲህ አይነት ችግር ከፈጠሩ፣ በሃይማኖት ስህተቶች ውስጥ ችግር ከፈጠሩ አንዳንድ እንደው በነበራቸው ስልጣን የጎላ ታዋቂነት ከነበራቸው ሰዎች ውስጥ አንዱ ኔሮ ነው። ኔሮ ለምሳሌ የራሱ ሃይማኖት ነበረው። ራሱ የሚከተለው ሃይማኖት ነበረው። የሱ ካህናት ነበሩት፣ ጣዖቶች ነበሩት። የክርስትና እምነት ከኢየሩሳሌም ተነስቶ የመካከል የምድረ ፍልስጤምን በሙሉ አልፎ የምስራቅ ቆስጠንጢንያ በኋላ ባይዛንታይን የተባለችውን kingdom እሱን ሁሉ አልፎ ሮምና ግሪክ መድረስ ሲችል ይሄ ነገር አስፈራቸው። ይሄ ሃይማኖት በእነሱ ውስጥ ያለውን ነባር እምነት የሚያጠፋ፣ አምልኳቸውን ጥያቄ ውስጥ የሚያስገባ መሆኑን ስለተረዱ እውነቱን ከመረዳትና ከማወቅ ይልቅ ያንን እውነት የማጥፋት፣ ያንን እውነት የመቃወም ነገር ውስጥ ገቡ። ስለዚህ ኔሮ ሁለት ትላልቅ ምክሮችን አድርጓል። እንግዲህ አሁን ቀደም ሲል ከተናገርናቸው ነገሮች ውስጥ አውቆ ተመካክሮ ጥፋት ማጥፋት የምንለው ውስጥ የሚገባ ማለት ነው። እንዴት ምን ብናደርግ እነዚህን ሰዎች ወንጀለኛ ማድረግ እንችላለን? እንግዲህ ሕግ በራሱ የራሱ ሂደቶች ስላሉት ምን ማድረግ ፈለገ? ክርስቲያኖችን ወንጀለኛ ለማስባል አማልክት ተቆጡ ማለትን ፈለገ። የሮም አማልክት፣ የግሪክ አማልክት ስለተቆጡ፣ የተቆጡበት ምክንያት ደግሞ ክርስትና የሚባል ሃይማኖትና ክርስቶስ የሚባል አምላክ በመሰበኩ ነው የሚለውን legitimize ለማድረግ፣ ይሄ ህጋዊ ሽፋን ለመስጠት እንዲመቸው፣ ህጋዊ ሽፋን ለማምጣት እንዲችል የሮም ከተማ ዙሪያ አቃጥሎ አማልክት ራሱ ሰርቶ፣ ስህተቱን ራሱ ሰርቶ የስህተቱን ባለቤት ክርስቲያኖች አድርጎ ክርስቲያኖች ክርስቲያን መሆን የሚያሳድድ ወንጀል እንደሆነ አዋጅ አወጀ ማለት ነው። ይሄ እንግዲህ የተጻፈው በሮማን የነገስታት አዋጅ ውስጥ ከተጻፉት ወንጀሎች የምናየው ክርስቲያኖች ባልዋሉበት፣ ባላደሩበት፣ በማያውቁት ነገር ክስ አዘጋጅተው ተመካክረው ወንጀል አዘጋጅተው የሰሩት ወንጀል ይሄ ነው ብለው በምክር ክህደትን ፈጸሙ፣ በምክር ስህተትን ፈጸሙ፣ በምክር ስቃይን መከራን በሰው ልጆች ጋር ፈጸሙ። ይህ እንግዲህ ተመካክሮ የተደረገ ማለት ነው። ሁለተኛው ምክሩ ከጣዖት ካህናት ጋር ያደረገው ምክር ነው። ይሄ ከፍትህ ከህግ ሰዎች ጋር ያደረገው ነው። ሁለተኛው ምክር ደግሞ ከጣዖት ካህናት ጋር አማልክት ተቆጡ፣ ይሄኛው ሃይማኖት ለዚህኛው ሃይማኖት ጸር ነው። ያንን ትምህርት በመላው ሮም እንዲያስተጋቡና ያን ሽፋን አድርገው ወታደሩ ወይም የሮም ዜጎች ክርስቲያኖችን ሲያሳድዱ የሞራል ጥያቄ እንዳይኖርባቸው በቃ ሆን ተብሎ በቃ ለአማልክቶቻችን ስንል ነው። ይሄ እንግዲህ ጌታችን ተናግሯል። ለአማልክቶቻቸው በጎ መስዋዕት የሚያቀርቡ እስኪመስላቸው ድረስ ይገሏቸዋል ብሏል ጌታችን፣ ክብር ይግባውና። እና ያንን እነሱ ያን ማድረጋቸው ለአማልክቶቻቸው የሚውሉት ውለታ እንደሆነ አድርገው እንዲቆጥሩ የጣዖት ሰዎች ደግሞ ያንን እንዲያደርጉ አደረገ። ስለዚህ ይሄ በምክር ሰዎች አስበው የሚያደርጉት ነው። እንዲህ አይነት ነገሮች በየጊዜው አሉ። ለምሳሌ የ1870ዎቹን በአውሮፓ አፍሪካን በቅኝ ግዛት ለመቀራመት አውሮፓውያን ስብሰባ ተቀምጠዋል። ቁጭ ብለው ምን እናድርግ፣ በእኛ አቆጣጠር በ1870ዎቹ ማለት ነው፣ በእነሱ 80ዎቹ ማለት ነው። እና ምንድነው ያደረጉት? ዓላማቸው አፍሪካን መግዛት፣ አፍሪካን በቅኝ ግዛት ውስጥ ማስገባት የሚለውን ዓላማ አድርገው ሌላውን ሰው ሌላውን የሰው ልጅ ለመበደል ባሪያ ለማድረግ፣ ተገዢ ለማድረግ ሌሎች ሰዎች ተሰብስበው ቁጭ ብለው መክረዋል። እና በዚያ ምክራቸው ውስጥ አንዱ ምክራቸውን ለማስፈጸም እንደ መሳሪያ ለመጠቀም ይጠቅመናል ብለው ያሉት ሃይማኖትን ነበር። እና አንዳንድ ቦታዎች ላይ ሃይማኖት ጠንከር ብሎ አማኞች የሚበዙባቸው ቦታዎች ላይ በሃይማኖት ስም ሚስዮናውያንን በመላክ መሬት እንዲገዙ፣ ሰዎችን እያሳመኑ የነሱ ዓላማ አስፈጻሚዎች እንዲያደርጉ ሚስዮናውያኖችን አዘጋጅተዋል፣ አደራጅተዋል። ጆሞ ኬንያታ የተናገሩት እንግዲህ አንዱ ትልቁ ንግግር ያው መምህር የሚያስታውሱት በብዙ ቦታ ተጽፎ የምናገኘው ይሄ ነው። መጡ፣ መጽሐፍትን ሰጡን፣ አይናችሁን ጨፍናችሁ ጸሎት አድርጉ አሉን። አይናችንን ስንገልጥ እኛ ጋር የነሱ መጽሐፍ አለ፣ እነሱ ጋር ደግሞ የኛ መሬት አለ አሉ። እንግዲህ እና ይሄ በጣም አስደናቂ ታሪካዊ ምስክርነት ነው። ሰዎች ምን ያህል ተመካክረው እንዲህ አይነት ነገሮችን እንደሚያደርጉ የሚገልጽልን ነው። ስለዚህ አንዳንድ ጊዜ የኑፋቄ ትምህርቶችን፣ የሃይማኖት ስህተት ትምህርቶችን ስናይ እንደው ዝም ብሎ ሰዎች ሳያውቁ እንደው በየዋህነት የፈጠሯቸው ሊመስለን ይችላል። ግን አይደሉም። አስበውበት የሚፈጠሩ አሉ፣ ተመካክረውበት የሚፈጠሩ አሉ። ከራሳቸው እውቀት ለራሳቸው ፍላጎት ማስፈጸሚያ እንዲሆን የሚፈጠሩ አሉ። ሃይማኖትን ሽፋን አድርጎ ሌሎች ዓላማዎችን ለመፈጸም በማሰብ የሚፈጠሩ አሉ። ስለዚህ እነዚህ ነገሮች ማሰብ ይገባናል። በተለይ በሃይማኖት ውይይቶች በምናደርግበት ጊዜ አንዳንድ ጊዜ ሰዎች ለምንድን ነው እውነቱን መረዳት የማይችሉት? ለምንድን ነው እኔ መጽሐፍ ገልጬ የነሱ የሚያምኑትን መጽሐፍ፣ የሚያውቁትን መጽሐፍ፣ በቋንቋቸው የተጻፈ፣ እነሱ እንደውም ጭራሽ የሚያስተምሩበትን መጽሐፍ ገልጠን እያስተማርናቸው፣ ምስጢሩን እየነገርናቸው፣ እውነቱን እየተረዱ ማመን ያልቻሉት የሚል ጥያቄ መጠየቅ ያስፈልገናል። ያ እነዚያ ሰዎች ይህንን ነገር ለመረዳት ወይም ለማመን ምክንያት የሆናቸው እውነተኛ የሃይማኖት ፍላጎት ላይሆን ይችላል። እውነተኛ የሃይማኖት ፍላጎትና የማወቅ ፍላጎት ኖሮ በመስማት ቢሆን ኖሮ በጣም ብዙ ነገር ሆኗል። እና ምን ይሆናል? ለዚህ እንደ ምሳሌ በተለይ ለብዙ ወንድሞቻችን በተለይ በሊቃውንት ደረጃ ሆነው ሃይማኖትን ለመጠበቅ የሃይማኖትን ምስጢር ለማስረዳት የሚጥሩ አባቶች ሁልጊዜ የሚናገሯቸው አንድ መሰረታዊ ነገር፣ ማንኛውንም ትምህርት ስናስተምር ሶስት ነገሮች ይፈጠራሉ። የሚያምን አለ፣ የማያምን አለ፣ የሚጠራጠር አለ። ይሄ በቅዱሳት መጽሐፍ በብዙ በኩል የተነገረው ነው። ስለዚህ የሚያምነው በቃ ለማመን የሰማው ነው። ልቡ ለማመን ተዘጋጅቶ ገር መሬት ለም መሬት የተዘጋጀ የተለሰለሰ መሬት ሆኖ የእግዚአብሔርን ቃል ተቀብሎ በሕይወቱ የእግዚአብሔር ቃል እንዲያፈራ ራሱን ያዘጋጀ ሰው ነው። ሌላ ሸክም የለበትም፣ ከኋላው ሌላ ዓላማ የለበትም፣ ሌላ ውስብስብ የሆነ ነገር የለበትም። ሃይማኖትን እንደ ሃይማኖትነቱ አውቆ በሃይማኖት ለመኖር የሚያስፈልገውን እውቀት የሚጓጓው ሰው ነው። ሁለተኛው እንግዲህ የተለያየ ምክንያት ይኖራል። የሚክዱ ሰዎች ወይም የማያምኑ ሰዎች ግዴታ ማመን ስላለባቸው እኛ መጣርም ስላለብን አይደለም ይሄን የምንናገረው። ግን ቅዱስ ጳውሎስ ለአቴና ሰዎች ትምህርት ባስተማረ ጊዜ አንዳንዶች አመኑ ይላል። መጀመሪያ የሐዋርያት ሥራ ምዕራፍ 17 ላይ ወደ መጨረሻው ላይ አንዳንዶች አመኑ ይላል። አንዳንዶች ደግሞ አይ ስለዚህ ነገር ደግመን እንሰማሃለን አሉ፣ ተጠራጠሩ። ስለዚህ ነገር ደግመን እንሰማሃለን፣ እስኪ ትንሽ ወዲያው ለማመን አላስቻለንም፣ ግን ደግመን እንሰማሃለን። አንዳንዶች እንደውም ጭራሽ ካዱና ምን ይለፈልፋል አሉ ብሎ ይጽፋል። ይሄ ለፍላፊ እና ክደው በተለይ የትንሣኤ ሙታንን ነገር ሲያነሳባቸው ይሄ ለፍላፊ ብለው እንደውም እስኪ ሌላ ቦታ እንስማህ ብለው ወደ ምኩራባቸው ይዘውት ወጡ። የጣዖት የፋጎስ የተባለው የዚህ እውቀትንም የሚናገሩበት አማልክትንም የሚያመልኩበት አደባባይ ላይ ይዘውት ወጡ። ኤረስ ፋጎስ የሚባለው ቦታ ላይ ማለት ነው። የፀሐይን ቤተ መቅደስ የሰሩበትም ነው። እንደገና ደግሞ ውጩ ላይ ደግሞ የፍልስፍና ትምህርቶች የሚወያዩበት ቦታ ነው። እዚያ በተናገረ ጊዜ ግን እንግዲህ ማየት ያለብን የምኩራቡ አለቃ፣ የትምህርት ቤቱ ዳይሬክተር እንደ ዲን ማለት ነው የነበረው ዲዮናሲዮስ ራሱ አመነ። ዲዮናሲዮስ የመጀመሪያው ጳጳስ ሆነ በቅዱስ ጳውሎስ ትምህርት። በአቴና የመጀመሪያው ጳጳስ ዲዮናሲዮስ ነው። በጣም ትልቋ ዲማሪስ አምናለች። ስለዚህ ይሄ ምንድነው? ትምህርትን በምናስተምር ወይም አንዳንድ ውይይቶችን በምናደርግ ቅዱሳት መጻሕፍትን በምናነብና በምናስነብብበት ጊዜ እንዲህ አይነት ክስተቶች ይፈጠራሉ። እነዚህ ክስተቶች ሲፈጠሩ በማስተማር ጊዜ ማለት ነው ይህን ማወቅ ይጠበቅብናል። እንደገና ተፈጥረው ደግሞ ስናያቸው፣ ስህተቶች ተፈጥረው ስናያቸው እንግዲህ አንዱ በዕቅበተ እምነት ሂደት ውስጥ apologetic የሚባሉት አባቶች analyze የሚያደርጉት የሚያዩት የእነሱን ማስተማርና መልስ መስጠት ብቻ አይደለም። ሰዎች ያን ትምህርት ላለመቀበል እንቅፋት የሆነባቸውንም ነገር ይመረምራሉ። እንዳይቀበሉ በስህተታቸው እንዲኖሩ ያደረጋቸው እንቅፋት ምንድን ነው ይላሉ። አፖሎጂስቶች በሙሉ ይሄን ጽፈውታል። አሁን ዛሬ የምነጋገርባቸው የነበሩትን አንዳንዶቹ በዓላማ ነው የሳቱት። ስለዚህ በዓላማ የሳተን ሰው ወደ ሃይማኖት ማምጣት በጣም ከባድ ነው፣ ብዙ ጥረት ይፈልጋል። አንዳንዶቹ ከነበራቸው እውቀት የተነሳ ነው። ፈላስፎች ናቸው ወይም የቁሳዊ ፍልስፍናና ምርምር ሰዎች ናቸው። በነበሩበት ሃይማኖትም ውስጥ በጣም ብዙ ጓዝ አለባቸው። ስለዚህ እነዚያን ሰዎች ከጀርባቸው ያለውን እውቀት ከጀርባቸው ያለውን ሸክም መረዳት ያስፈልጋል። ለአንዳንዶቹ ደግሞ ያንን ስህተት የመረጡበት የራሳቸው የሆነ ሊያስፈጽሙት የፈለጉት ሽፋን ያደረጉት ስህተቱን ሽፋን ያደረጉበት ምስጢር አለ። ስለዚህ ያን መረዳት ያስፈልጋል። ስለዚህ ለዚህ ነው ቅዱስ ጳውሎስ ወደ እውነቱ እንዳትመጡ እውነቱን እንዳትረዱ ምን እንቅፋት ሆነባችሁ የሚለው። እንቅፋቶቻቸውን ማወቅ፣ እነዚያ ለእኛ እንቅፋት የሚመስሉ ለእነሱ ደግሞ የስህተት መንገዶች ናቸው። እና ይሄ አንዱ በሃይማኖትን በመጠበቅ ሃይማኖትን በማስተማር ሂደት ውስጥ ስህተትን የምንረዳባቸው ሂደቶችና መሳሪያዎች ናቸው ማለት ነው። ወደ አፍሪካ በተለይ ሰፋ አድርገን ካየነው ወደ ሌሎቹ ዓለማት እውነተኛውን ሳይሆን የተሳሳተን የሃይማኖት አስተምሮ በመያዝ ለተላኩባቸው መንግስታት፣ ለተላኩባቸው ተቋማት ዓላማ ማስፈጸሚያ አድርገው የተንቀሳቀሱ በጣም ብዙ አይነት ሚስዮናውያን ነበሩ በዓለማችን ውስጥ። ወደኛ ከመጡ ሚስዮናውያን ውስጥ ለምሳሌ አንዱ የጀዝዊት ሚስዮናውያን ናቸው። ጀዝዊቶች ወደ ኢትዮጵያ ሲመጡ ካሰቡት ይልቅ ያስደነቃቸው ነገር ይበልጣል። ብዙ ነገሮችንም ራሳቸው መስክረዋል። ሀገሪቱ ውስጥ በጣም አስገራሚ የሃይማኖት ስርዓት አለ። የቅዱሳት መጻሕፍት ክምችትና የቅዱሳት መጻሕፍት ትውፊት አለ። መጻሕፍትን የመጻፍ፣ የመተርጎም፣ የመረዳት፣ የማዜም፣ የመቀደስ አስገራሚ የሆነ በጣም ርቱዕ የሆነ የሐዋርያትን ሃይማኖት የሐዋርያትን ትውፊት የጠበቀ ስርዓት አለ። ይህንን እውነት መረዳት በጣም ተገቢ ነበር። ግን ያሰቡት ይህንን እውነት ማጥፋት ነው። ስለዚህ በመጀመሪያ ያው ሌሎች ስልጣኖችን መሰረት አድርገው የመንግስት ስልጣንን በመያዝ ሃይማኖቱ ላይ የጥፋት አዋጅ አወጁ። የተጠመቁት ሁሉ እንደገና እንዲጠመቁ፣ ክህነት የወሰዱት እንደገና እንዲካኑ፣ የተቀበሩት ሁሉ ወጥተው እንዲጣሉ እስከ ማወጅ ድረስ በዓላቱ፣ የቤተክርስቲያን ስርዓቱ፣ ቅዳሴው፣ ማህሌቱ ሁሉ እስከ ማጥፋት፣ ካላንደሩን እስከ መቀየር የሚያደርሱ አዋጆችን በተከታታይ አወጁ። የተቀበለ የለም። እንግዲህ ያኔ ክርስቲያን ሆኖ ያለው ህዝብ ከሰሜን እስከ ደቡብ ድረስ ተቃወመ። እንዲወጡ ተደረገ። በአጼ ፋሲል እንግዲህ ሃይማኖት ትመለስ ፋሲል ይንገስ ተብሎ ፋሲል ከነገሰ በኋላ እነሱ የዚህ ሁሉ ችግር ምንጮች ከሀገር እንዲወጡ ተደረገ። ምንም ምንም ነገር እንዳይቀር እነሱ ብቻ ሳይሆን ትተውት እዚህ የሚያስቀሩት ነገር እንዳይኖር እነሱ የመሰረቷቸውና የሰሯቸው ነገሮች ሁሉ አብረው ከሀገር ጥሩ መጥፎ ማስታወሻዎች ስለሆኑ በወቅቱ ስህተቶቻቸው ሁሉ አብረው ከነሱ ጋር እንዲሄዱ አዋጅ አወጁ። ነገር ግን በዚህ ሂደት ውስጥ እነዚህ ሰዎች በቀላሉ ይሄንን ነገር ይሄንን ውሳኔ ከመቀበል ይልቅ በሀገሪቱ ውስጥ ወይም በዚህ በቅድስት ቤተክርስቲያን ውስጥ የስህተት ተክሎችን ተክሎ ማለፍን ተመካክረው አደረጉ። እንግዲህ በምክር ማለት ምን ብናደርግ በዚህ ቤተክርስቲያን ውስጥ ምን አይነት ልምዶች አሉ፣ ምን አይነት ትውፊቶች አሉ፣ ምን አይነት እሴቶች አሉ የሚለውን አጥንተው ያንን ነገር የሚያጠፉበት ያንን ነገር የሚያራክሱበትን ምክር ቁጭ ብለው በደንብ ተመካክረው ያን እኩይ ስራ ሰሩ። ለዚህ በቤተክርስቲያኒቱ ውስጥ የኑፋቄ ዘሮችን ዘርተው ሁለት ልደት የምታምን ቤተክርስቲያን ናት። ቤተክርስቲያን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ እናት ድህረ ዓለም ዓለም ከተፈጠረ በኋላ ደግሞ ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ያለ ወንድ ዘር ሰው መሆኑን፣ ስለዚህ ሁለተኛው ልደቱ ቀዳማዊ ልደቱን እንድናውቅ አደረገን እያሉ በቤተክርስቲያን ውስጥ ሰፊ ስነ ጽሁፎች ነበሩ። እነዚህም አይነት ትምህርቶችም ነበሩ። ይሄንን ለማጥፋት ሶስት ልደት የሚል ትምህርት አመጡ። ስለዚህ ምንድነው ነባሩን ትምህርት መበረዝ፣ ይሄን ለመበረዝ ተመካክሮ መስራት። እንግዲህ ይሄንን አደረጉ። ሶስት ልደት ማድረግ ማለት ነው። ክርስቶስ ማለትን ኢየሱስ ክርስቶስ ማለትን የራሱ እንግዲህ ክርስቶስ ስንል በግሪክ ትርጉም ነው ወይም የግሪክ ስም ነው። ወደ ዕብራዊ ስናመጣው መሲህ፣ መሳያ፣ አረበኛውም አልመሲህ፣ የሱ አልመሲህ ይላሉ በአረበኛ ስነ ጽሁፎች። በግዕዝም በተወሰኑ ጥንታዊ መካከለኛ ምስራቅ ቋንቋዎችም ነቢይ የሚለው ስያሜ አለ። እነዚህን የዶግማዊ ስያሜዎች መሰረት አድርጎ ይሄን ለክርስቶስ የተሰጠውን ስያሜ ወደ የተበረዘ ሃይማኖት ለማስገባት እንግዲህ ክርስቶስ ማለትም ቅቡ ማለት ነው። ይሄን የእምነቱ ላይ ያሉትን ያ የተጠቀሰበት የተጠራበትን ነገር በርዞ ሌላ አይነት መልክ እንዲይዝ በማድረግ ቅባት ሃይማኖት የሚል ሃይማኖት ፈጠሩ ወይም ትርጓሜ ፈጠሩ። እነዚህ ነገሮች ምን እንዲሆኑ ነው? በእርግጥ ሃይማኖት ማለት አንችልም። ያው ትርጓሜ እንደዛ አይነት ትርጉም የተዛባ ትርጉም በመፍጠር የትርጓሜ ልዩነት ለማድረግ ሞከሩ። በእርግጥ ኢትዮጵያውያን ሊቃውንት ቀላል አይደሉም። በዚያው ዘመን ሳይመሽ ሳይነጋ ይላሉ እንግዲህ አባቶች፣ ጉባኤ ሰርተው መጽሐፍትን መርምረው እርስ በርሳቸው ተወያይተው ችግሩን በጉባኤ ፈተዋል። አልፎ አልፎ ሲነሱም እንደው የሚመስሉ ያንን ነገሮች የሚመስሉ ነገሮች ሲነሱም በዘመነ መሳፍንትም በጎንደር ነገስታት በአዲያም ሰገድ ኢያሱም በአጼ ቴዎድሮስም በአጼ ዮሐንስም በአጼ ምኒልክም ዘመን ጉባኤ እየሰሩ ውይይት እያደረጉ እነዚያን ነገሮች በማስረዳት ችግሮቹን ፈተዋል። ያልፈቱበት ጊዜ የለም። ተዋህዶ ማለት ምን ማለት ነው? ልደት ማለት ምን ማለት ነው? ተቀብኦ ማለት ምን ማለት ነው? እያሉ እነዚህም በመጻሕፍቶቻቸው እያስረዱ ርቱዕ የሆነውን ሃይማኖት ማስረጽና ነባራዊ ሆኖ እንዲቀጥል ማድረግ ችለዋል። ወደኋላ ሄደን ግን ይህንን ነገር ስናይ ምንጩ ምንድን ነው? እንዴት አድርገው ነው የሰሩት ስንል ሰዎች ተመካክረው የዘሩት ዘር ነው። የዘሩት ዘር ነውና እንዲህ አይነት ትምህርቶችና እንዲህ አይነት ዘሮች በሀገራችን በአንድ ጊዜ ብቻ አይደለም፣ በተለያዩ ዘመናት ተፈጥረዋል። በተለያዩ ጊዜያቶች ተከናውነዋል። ቤተክርስቲያንም ሲኖዶሳዊ መዋቅር በሀገሯ በኢትዮጵያ ውስጥ በዘረጋችበት ዘመንም ከዚያም በፊትም የቤተክርስቲያን ሊቃውንት ጉባኤ ሊቃውንትን እየመሰረቱ ጉባኤ ሊቃውንትን እያደራጁ ቋሚ ጉባኤ በመመስረት በተለይ ቋሚ በቤተ መንግስት ውስጥ ካህናተ ደብተራ ቋሚ የሊቃውንት ምክር ወይም ሸንጎ ነው። ከዚያ ውጭ ደግሞ ትላልቅ ትምህርት ቤቶች፣ በጣም ትላልቅ የትርጓሜ ትምህርት ቤቶች በቋሚነት አንድ ሊቅ ብቻ ሁሉ የሚያስተምርበት ሳይሆን ሊቁ የወለዳቸው በመንፈስ የወለዳቸው በትምህርት የወለዳቸውን ደቀ መዛሙርት ዙሪያውን አድርጎ ሁልጊዜ የሚመካከሩበት ትውፊትን በመፍጠር እንዲህ አይነት ችግሮችን ሳያቆጠቁጡ ዘር ፍሬ ሳያፈሩ የመመለስ ትውፊት በሀገራችን አለ።
ይሄ ለማረም ስሁት ትምህርትን ለማረም የሚደረገው ሂደት ነው። ምክንያቱም የሚታመነው ስሁት ትምህርት በርቱዕ ትምህርት ነው የሚታረመው። ስለዚህ ያን ርቱዕ የሆነ ልክ የአርዮስን የተሳሳተ ትምህርት ሰለስቱ ምዕት በጉባኤ ኒቅያ እንዳደረጉት፣ የመቅዶኒዎስን የተሳሳተ ትምህርት በጉባኤ ቆስጠንጥንያ እንዳደረጉት፣ የንስጥሮስን የተሳሳተ ትምህርት በጉባኤ ኤፌሶን እንዳደረጉትና በየተለያየ እነዚህ ዓለም አቀፎቹ ናቸው። ግን local ሲኖዶችም ነበሩ። በተለያየ ጊዜ በካርቴጅ፣ በቅርጣግና፣ በሎዶቅያ፣ በሂፖ፣ በኒቅያ ሌሎች የኒቅያ ጉባኤዎች ነበሩ። Local ዓለም አቀፍ አባቶች ያልተሰበሰቡባቸው እና ዋናው በጉባኤ ችግሮቹን መፍታት፣ ህዝቡ እውነቱን እንዲረዳ ማድረግ፣ ምዕመኑ እንዳይምታታበት እና ይሄ እንግዲህ ሃይማኖትን የመጠበቅ ሂደት ነው። በዚህ ሂደት ውስጥ ግን ትልቁ ነገር ስህተቱንና የስህተቱን ምንጭ ማወቅ መረዳት ማለት ነው።
ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት እየጋበዝን የዕለቱን ዕቅበተ እምነት መርሃ ግብራችንን እዚህ ላይ አጠናቀናል።